ሰላም ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን አመሻችሁ። በዛሬው ዕለት የቱርኩን የ scholarship government scholarship እንዴት apply እንደምናደርግ አሳየኝ ባላችሁኝ መሰረት እንዴት application process ኡን እንዴት እንደምትጀምሩ ለማሳየት እዚህ ጋር መጥቻለሁ። Application process ኡ ላይ እንዴት ነው application ኑን apply የምታደርጉት የሚለውን ነገር ነው ማሳያችሁ። እዚህ ጋር እንደምታዩት የ Turkish government scholarship apply የምታደርጉበትን link post ቻለሁ ቴሌግራም ቻናሌ ላይ። አሁን ይሄ የ application ኑ website lead የሚያደርጋችሁ website ኡን click ስታደርጉ lead የሚያደርጋችሁ ቦታ ይሄ ቦታ ነው እና እዚህ ቦታ ላይ ሲደርሳችሁ account የላችሁም። Account ከሌላችሁ ምንድን ነው የምታደርጉት የሚለውን ነገር ነው የምነግራችሁ። ምንድን ነው የምታደርጉት? የመጀመሪያው step account ስለሌላችሁ እንደ አዲስ ስለምትጀምሩ application process ኣችሁን register ታደርጋላችሁ። Register ታደርጋላችሁ። Register በምታደርጉበት ሰዓት ላይ register የሚለውን click በምታደርጉበት ሰዓት ላይ ይሄን በሙሉ information ይሰጣችኋል። ስም፣ የአያት የአባት ስም፣ የአያት ስም፣ ከዛን ጾታ፣ የልደት ቀን እና ዜግነት፣ email፣ ድጋሚ password፣ ጠንካራ password ም create እንድታደርጉ እዚህ ጋር እየጠየቃችሁ ነው። እና መጨረሻ ላይ ይሄንን process የምታልፉት ምን ስታደርጉ ነው? Security checkup verify ካደረጋችሁ በኋላ ነው account ኣችሁን register መሆን አለመሆኑን check የምታደርጉት ማለት ነው። Register መሆን አለመሆኑን check የምታደርጉት ይሄንን ቁጥር፣ ይሄንን ፊደልና ቁጥሮች ያሉትን ቁጥር እዚህ verification code የሚለው ቦታ ላይ አስገብታችሁ ቺን tick በምታደርጉበት ሰዓት ላይ application account create እንደተደረገላችሁ ይነግራችኋል። Create እንደተደረገላችሁ ይነግራችኋል። ከዛን በኋላ ቀጣዩ step ኢሜይላችሁን ሄዳችሁ ምን ታደርጋላችሁ? Verify ታደርጋላችሁ። ኢሜይላችሁን ሄዳችሁ verify ካደረጋችሁ በኋላ log in ተመልሳችሁ ወደ መጣችሁበት ቦታ ወደ ኋላ ተመልሳችሁ log in ትሉታላችሁ። ለምሳሌ for example እኔ አሁን እዚህ ጋር የኔ ኢሜይል ነው አይደል ያለው፣ እዚህ ኢሜይል አይደል ያለው። ልክ login ስለው ምን ይደረጋል? ይመራኛል፣ ይገባልኛል ወደ እንትኑ ቦታ ማለት ነው፣ ወደ account ኤ ቦታ ይወስዳል። ስለዚህ ያንን ምን ታደርጋላችሁ? ልክ login ካላችሁ በኋላ የሚያሳያችሁ ቦታ ላይ እንዲወስዳችሁ ታደርጋላችሁ። ከዛን sign in ካደረጋችሁት በኋላ የሚመጣላችሁ part ይሄ part ነው እና ይሄ part ሲመጣ በጣም ቀላል የሆነ ነገር ነው። Personal information ላይ ስም፣ የአባት ስም፣ የአያት ስም፣